ሰላም ጤና ይስጥልኝ ውድ የፍጹም ኢትዮ ቲዩብ ቤተሰቦች እንደምን ከረማችሁልኝ? እንኳን ለ2015 ዋዜማ አደረሰን። ዛሬ እንግዲህ አዲስ ዓመትን ልንቀበል ጥቂት ቀናት ነው የቀረን። 2014ን ደስ በሚል ሁኔታ ልንሸኝ ነው። አሁን ደግሞ 2015ን በተስፋ ደስ በሚል ሁኔታ ልንቀበል ነው። እንግዲህ ከዚህ ቀደም አንድ ቪዲዮ ለቅቄላችሁ ነበረ። ዛሬ ደግሞ የመጣሁት ለየት ባለ መልኩ እንደው እስቲ ስለ አበባየሆሽ እንዴት አይነት ትዝታ ነው ያለን እና ለልጆቻችሁም እንድታጋሩ ስለምፈልግ ነው። ሁልጊዜ አበባዮሽ አዲስ ዓመት ሲመጣ ያው ሴቶች ህጻናት፣ ሴት ህጻናቶች አበባዮሽ ይጫወታሉ አይደለ? እኔ አበባዮሽ ተጫውቼ ነው ያደግኩት። በጣም ልዩ ትዝታ አለኝ። አሁን አሁን ግን ብዙ ወላጆች ልጆቻችን ከግቢ ወጥተው አበባዮሽ እንዲጫወቱ አናደርግም አይደለ? እና ይሄ ባህላችን ይሄ እሴታችን እንደው ባይጠፋ በጣም ነው ደስ የሚለኝ። ምክንያቱም የኢትዮጵያውያን ብቻ ያለን ልዩ የሆነ መገለጫችን ነው የአዲስ ዓመት ወይም ደግሞ አበባዮሽ የምንጨፍረው ጭፈራ። እና ለእኛ ደግሞ በተለይ እኔ አሁን በተለይ ትልቅ ከሆንኩ በኋላ በጣም ወደኋላ ሄጄ ሳስበው ደስ የሚል ስሜት አለው እና አበባዮሽ የጨፈርን ልጆች በእርግጠኝነት አዲስ ዓመት ሲመጣ የሆነ ደስ የሚል ስሜት አለን። ብዙ ትዝታዎችም አሉን እና ለልጆቻችን በተለይ ከአካባቢ ከጎረቤት ሳይርቁ ከቤተሰብ አካባቢ ሳይርቁ አበባዮሽን ቢጨፍሩ ቢጫወቱ ደስ ይለኛል። ምክንያቱም ዋናው ነገር ሳንቲም መልቀማቸውን አይደለም ማሰብ ያለብን፣ ወይም ሳንቲም ይለምዳሉ ብለን ማሰብ ሳይሆን ያለብን ባህል ይለምዳሉ፣ ባህሉን ያውቁታል፣ እነሱ ደግሞ ለነገ ተከታዮች ልጆቻቸው ያስተላልፉታል በሚለው በቀናነት ብናስበው ደስ ይለኛል። እንግዲህ እኔ ይህንን መጽሐፍ ታውቁታላችሁ ብዬ አስባለሁ ቤተሰቦቼ። የህይወቴ ቅኝት የጻፍኩት መጽሐፍ ነው። እዚህ መጽሐፌ ላይ ገጽ 5 እስከ 6 ላይ ስለ አበባዮሽ ትዝታዬን ጽፌያለሁ እና ባነብላችሁ ደስ ይለኛል። ላንብብላችሁ? እርግጠኛ ነኝ ትፈልጋላችሁ። በእርግጠኝነት መጽሐፉ ያላችሁ አንብባችሁታል፣ ግን መጽሐፉን ላላነበባችሁ ላንብብላችሁ እና ሌላውን ደግሞ እናንተ ገዝታችሁ ታነባላችሁ ማለት ነው። የባህል ጨዋታዎች እንደ አበባየሽ ወይ እና ሆያ ሆዬ ያሉት የኳስ ሜዳ ሰፈራችን ትልቅ ስፍራ ነበራቸው። ሆያ ሆዬ ሲመጣ ሴቶችም ወንዶችም አንድ ላይ ተቀላቅለን እንጨፍራለን። አበባዮሽ ወይ ሲሆን ደግሞ ወንዶቹ ባይጨፍሩም እኛን አጅበው ይከተሉናል። በዚያውም ደግሞ የሳሉትን የወረቀት አበባና መላእክት በየቤቱ ያደርሳሉ። የበዓሉ ዕለት ከኛ ቤት በተለይ ጠዋት አበባየሽ ወይ የምጨፍረው እኔ ብቻ ነበርኩ። ስለዚህ ምሳ ከተበላ በኋላ ማለትም ከሰዓት በኋላ ከታላቅ እህቴ ጋር የሳልነውን ስዕል አሊያም ልጆች ያመጡትን የተሻለ ስዕል ካለ መርጠን የእኔና የእሷ ክርስትና እናት ቤት እየሰጠን ሳንቲም እናገኝ ነበር። እኔ ታዲያ በአበባየሽ ወይ እና በአበባ መስጠት ሁለት ፊት ገንዘብ ስለማገኝ ቢያንስ የዛን ሰሞን እህቴን በሀብት መጠን እንደምበልጣት ለማሳየት ማስቲካና ከረሜላ ጋባዥ ነበርኩ። አበባየሽ ወይን ሳስታውስ ሁሌም ትዝ የሚለኝ ነገር አለ። አንድ ዓመት ላይ አምስት ሆነን ጨፈርንና ለእያንዳንዳችን 50 ሳንቲም ደረሰን። ሳንቲም ያን ዘመን ትልቅ አቅም ነበረው እና ምን እንደምናደርግበት ስንመካከር በወቅቱ ለሰፈራችን ቅርብ እና ታዋቂ የነበረው ፎቶ ምትክ ሄደን ለማስታወሻ ፎቶ እንነሳ የሚለው ሀሳብ አብላጫ ድምፅ አገኘ። በዚያን ጊዜ ፎቶ ታጥቦ እጃችን የሚገባው ከ3 እስከ 5 ቀናት ተጠብቆ ነበር። ከመካከላችን ታዲያ አንዷ ጓደኛችን የፎቶን ሀሳብ አልተቀበለችውም ነበርና 50 ሳንቲሙ ይሰጠኝ፣ ፎቶ መነሳት አልፈልግም፣ ፎቶ እኮ 3 ቀናት ይፈጃል፣ እስከዛ ፎቶዬን ሳላይ ብሞትስ ያለችውን ዛሬም ሳስበው ያስቀኛል። ስሜንሽ አደራ የምትባለው ጓደኛችን በወቅቱ ሀሳቦችን የማፍለቅ የማጽደቅና የማፍረስ አቅም የነበራት ጓደኛችን ስለነበረች የቀረነው አራታችን ማለትም እኔ፣ እሷ፣ ራይል በቀለና እመቤት አዘነ ያለንን 50 ሳንቲም አጋጭተን በ2 ብሩ ፎቶ እንድንነሳ ሀሳቡን አጸደቀች። ስለዚህ ለጓደኛችን ድርሻዋን አካፍለን እኛ ፎቶ ምትክ ሄደን ፎቶ ተነሳን። ለእያንዳንዳችንም በነፍስ ወከፍ አንድ ፎቶ ተሰጠን።
ታዲያ ያ ጊዜ የተነሳ ነው ጥቁርና ነጭ ፎቶ በዘመን ብዛት ቢያረጅም አሁን ላይ ሳየው ደስ የሚል ትዝታ ይሰማኛል። ያቺ ጓደኛችንም እስካሁን አልሞተችም አለች። እንግዲህ በየዘመኑ ለየት ያሉ ልጆች በመኖራቸው እንደዚህ ሲታሰቡ ትዝታችንን የባሰ ያደምቁታል። ይሄ እንግዲህ የአንድ ዓመት የአበባዮሽ ትዝታዬ ነው። መጨረሻ ላይ አበባዮሽ የጨፈርኩት እኔ በ1975 ዓመተ ምህረት ነው አስታውሳለሁ። እንግዲህ ምን ያህል ዘመኑን አስቡት። የዛሬ ዓመት ሲመጣ ዛሬ 2014 አይደለ? የዛሬ ዓመት 40 ዓመት ይሞላዋል ማለት ነው አበባዮሽ ከጨፈርኩኝ ማለት ነው። ስለዚህ ይሄ እንግዲህ የ40 ዓመት ትዝታ እስከ ዛሬ ድረስ አዲስ ሆኖ ውስጤን ያሞቀዋል፣ ደስ ይለኛል። ስለዚህም እባካችሁ ወላጆች ለልጆቻችሁ አበባዮሽን አስለምዷቸው። የማታውቁት ከሆነ ደግሞ እኔ ልበልላችሁ እና ስጧቸው። በእርግጥ እኔ አሁን ልልላችሁ የምችለው የዛን ጊዜ ስንለው የነበረውን ነው፣ አስታውሰዋለሁ። የሚገርማችሁ በመሀል ብዙ ዘፈኖች ሰምተናል፣ ብዙ መዝሙሮችን። በዚህ አጋጣሚ የሰንበት ተማሪም ነበርኩኝ፣ የሰንበት ትምህርት ቤት ተማሪም ነበርኩኝ እና ብዙ መዝሙሮችን አቅ ነበር፣ እዘምር ነበር እና አንዳንዶቹን እንረሳቸዋለን። እንደ አበባዮሽ ዘመን ተሻጋሪ የሆኑ ነገሮች ግን በየዓመቱ ስለምናስታውሳቸው ነው መሰለኝ እኔ አሁን አበባዮሽ አይጠፋብኝም። ልበልላችሁ አይደል? ለልጆቻችሁ ታሳዩልኛላችሁ። ከዛም በኋላ እነሱ እንዲወጡ ደግሞ ትፈቅዱላችኋላችሁ። ሆ ብለን መጣን ሆ ብለን እማማሉ ብለን ሆ ብለን መጣን ሆ ብለን አባባሉ ብለን አበባየሆሽ እስቲ ተቀበይኝ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እዱር አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ እናቴን ጥሯት መድኃኒቴን እሷን ካጣችው መቀነቷን አደይ የብር ሙዳይ ኩልል በይ አደይ የብር ሙዳይ ኩልል በይ ኢሎ ኢሎ የገደል ኢሎ አበባዬ ማን ወለደሽ እንዲመልምሎ አበባዬ ወለደችኝ እንዲመልምላ አበባዬ ላፈ ንጉስ ድርሽ ብላ አበባዬ ከአፈ ንጉስ አምስት ወልጄ አበባዬ ከአንዱ ዳኛ አንዱ መልከኛ አበባዬ አንዱም ቄስ ነው አንዱ መለኩሴ እቲ አበባዬ አንዷም ሴት ናት የሽመቤት ናት አዬ እቲ አበባዬ አዬ እቲ አበባዬ። ከዛ ሲሰጠን ደግሞ ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥቀት አስረው ከብረው ይቆዩን ከብረው እንላለን። አሁን ደግሞ ሴትም ወንድም መወለድ አለባቸው አይደለ? ከብረው ይቆዩን ከብረው በአመቱ ሴት ልጅ ወልደው 30 ጥቀት አስረው ከብረው ይቆዩን ከብረው የሚለው ይጨመርበት አይደል? ከዛም በኋላ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የማምዬ ደጅ እንልና ከዛ መጨረሻ ላይ እግዚአብሔር ይስጥልን አመት አመት ያድርሳችሁ ይላሉ። እነሱም እደጉልን ይሉናል፣ ይመርቁናል። በዚህ እንሄዳለን ማለት ነው የሰጡንን ይዘን እና በጣም ነው ደስ የሚለው። ይህንን እስቲ ለልጆቻችሁም አሳዩአቸው። በእርግጥ በአሁን ጊዜ ደግሞ ግጥሙ ይለያያል እና ያለውን ግጥም እናንተ የምታውቁትን አስተምሯቸው። ልጆች ወጥተው እንዲጨፍሩ ፍቀዱላቸው። ባህላችን ነው። ልጆች ደግሞ በዚህ አጋጣሚ ለእናንተም የምመክራችሁ ምክር ባህላችንን መጠበቅ ጥሩ ነው። ከዛ ደግሞ ቀጥሎ አሁን ትምህርት ይከፈታል አይደለ? መስከረም 9 ነው ትምህርት የሚከፈተው። ስለዚህ ለትምህርታችሁ ደግሞ ጥሩ ዝግጅት አድርጋችሁ ራሳችሁን ለትምህርት አዘጋጅታችሁ ጎበዝ ተማሪዎች እንድትሆኑ በዚሁም ደግሞ መምከር እፈልጋለሁ። በነገራችን ላይ እዚህ መጽሐፌ ላይ ጠቅሼዋለሁ። እኔ በጣም ጎበዝ ተማሪ ነበርኩኝ። በተለይ አሁን ደግሞ ደስ የሚለው ስድስተኛ ክፍል ሚኒስትሪም ሊጀመር ነው ተብሏል።
እኔ ከስድስተኛ ክፍል ሚኒስትሪ ጀምሮ የነበረኝ ውጤት በጣም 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 ደስ የሚል ነበረ። ምክንያቱም ስድስተኛ ክፍል እዚህ ላይም ጽፌዋለሁ። ከትምህርት ቤታችን ሁለት ተማሪዎች ነበርን 99 ያመጣ ነውና አንዷ እኔ ነኝ፣ አንድ ደግሞ ወንድ ልጅ ነበረ አብድረዛቅ የሚባል። እና በጣም በጣም እኔም ቤተሰቤም በጣም ተደሰትን። ሰፈሩ ሰው፣ ጎረቤት ሁሉ በጣም ደስ አለው። እና ይሄ ቀላል ነገር እንዳይመስላችሁ። ጎበዝ ሆነን ስንገኝ ወላጆች ደስ ይላቸዋል፣ እኛ ራሳችን ደስ ይለናል፣ ጎረቤቶች፣ ዘመዶች ሁሉ ደስ ይላቸዋል። ጎበዝ ልጅ በጣም ነው የሚወደደው አይደለ? ስለዚህ ተወዳጅ ከመሆንም ባሻገር ነገ ለምታቀዱት፣ ነገ መሆን ለምትፈልጉ ነገር፣ ለምሳሌ ስትጠየቁ ዶክተር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ፣ ወታደር መሆን እፈልጋለሁ የምትሉም ካላችሁ የፈለጋችሁትን አይነት ነገር ብትመርጡ ዋናው መሰረቱ ምንድን ነው? ትምህርት ነው ልጆች። ስለዚህ ለትምህርታችሁ ጊዜ ስጡት። በተለይ አሁን እናንተ ደግሞ እቅድ ማቀድ ስትጀምሩ ለአዲስ ዓመት አንዱ ማቀድ ያለባችሁ ነገር በትምህርታችሁ ላይ ትኩረት እንድትሰጡ ነው። ጨዋታችሁን ሰዓት ሰጥታችሁ ተጫወቱ። ነገር ግን ትምህርት ከምንም በላይ ይበልጣል። ስለዚህ ትምህርታችሁን ተማሩ፣ ታዛዥ ልጆች ሁኑ፣ ባህላችሁን ወጋችሁን ጠብቁ። ይቺ ሀገር ነገ ደስ የምትል ሀገር ሆና የእናንተ ሀገር የምትሆን ሀገር ናት። አይዟችሁ፣ አትፍሩ። ዛሬ ጦርነት ትሰማላችሁ። ዛሬ ብዙ የሚያስደነግጥ ነገር፣ የኑሮ ውድነት እንዲህ ቤተሰቦቻችሁን ሲያበሳጭባችሁ ምናምን ታያላችሁ አይደለ? ይሄ ሁሉ ያልፋል። ይሄ ሁሉ ያልፍና ኢትዮጵያ ነገ ደስ የምትል ውብ የሆነች የእናንተ ሀገር ትሆናለች። እሺ፣ ስለዚህ በርቱ። እናንተ የነገ ሀገር ትውልዶች ስለሆናችሁ ቤተሰቦቻችሁንም የምትጦሩ ለራሳችሁም ጥሩ ኑሮ የምትኖሩ ልጆች እንድትሆኑ መሰረቱ ለእናንተ ትምህርት ነውና ለትምህርታችሁ ጊዜ ስጡ እላለሁኝ። ለሁላችሁም ለወላጆችም ለተማሪዎችም መልካም አዲስ ዓመት እመኝላችኋለሁ። ከአዲስ ዓመት በኋላ እንግዲህ በአንድ ፕሮግራም እንገናኛለን ብዬ አስባለሁ። እርቅ ከራስ ለቤተሰቦች የሚዘጋጅ ቆንጆ ፕሮግራም ይኖረኛል። እዛ ላይ ልጆችንም ይዛችሁ እንድትመጡ ፈልጋለሁ ወላጆች። ስለዚህ እዛ ላይ ጥሩ ጥሩ መምህራንን መርጫለሁ። እነሱን አምጥተን ቆንጆ ፕሮግራም ለ2 ሰዓት የሚቆይ ቆንጆ ፕሮግራም ይኖረናል። ለዓመት የሚሆን ስንቅ ይዘን እንለያያለን ብዬ አስባለሁ ከእግዚአብሔር ጋር። እግዚአብሔር ፍቃዱ ይሁን። ለሁሉ ነገር የእግዚአብሔር ፍቃድ ሲጨመርበት ነውና እግዚአብሔር ይፍቀድ እላለሁ። በተረፈ አሁንም በድጋሚ መልካም አዲስ ዓመት እላለሁ። እንግዲህ ፍጹም ኢትዮ ቲዩብን ተቀላቀሉ፣ ቤተሰብ ሁኑ። እኔ ከዚህ በኋላ ብዙ ዝግጅት አድርጌ ነው የምመጣው ለ2015 በስራ ዙሪያ አዲስ ስራ ለምትጀምሩ ልጆች እንዲሁም ደግሞ ለወጣቶች፣ ለተማሪዎች፣ ለቤተሰቦች፣ ለሁላችንም የሚሆን ምክር ከተሞክሮዬ ከመጽሐፌና እንዲሁም ከሌሎችም ይዤላችሁ እመጣለሁኝ። እስከዛው ድረስ ቸር እንሁን። እግዚአብሔር ከኛ ጋር ይሁን። ሀገራችንም ሰላም ትሁንልን። ሰላም።